ሁለት ውቦች prank ኣቸው አይጠገብ፣ ጭቅጭቃቸው አይጠገብ፣ ይሄ ትንኮሳቸው እርስ በራስ አይጠገብ። እኔ ቆይ ለምንድን ነው እንደዚህ የሆንኩት ትላላችሁ? አንዳንድ ጊዜ ማለት ነው ጠይቃለሁ ራሴን ማለት ነው። የሆነ የሚሰለቻችሁ ሰው አለ። ዛሬ አይታችሁ ወይንም 2 ቀን ምናምን አይታችሁት በድጋሚ ልታዩት የማትፈልጉ ሰው አለ። እኔ ግን እነዚህ ብሩኬና ሀይሚ ማለት ነው ተለዩብኝ። እስቲ እናንተ ተለይቶባችኋል? አላቅም። የኔ ግራ እያጋባኝ ነው። ሰላም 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 ናችሁ ይብዛልኝ የኔ ውድ ቤተሰቦቼ። ዛሬ እንግዲህ በጉጉት ጠብቁ፣ ለየት ያለ ነገር አለ ምናምን ብለው ልባችን አንጠልጥለውት ነበረ ብሩክና ሀይሚ ማለት ነው። ነገር ግን ያው ሀይሚዬ ከዚህ በፊት የጠየቀችው ጥያቄም ነበረ። እሱም ልብስ ግዛልኝ እያለችው ነበረ። እንደውም የሆነ ካሜራ ላይ እያወራች ነበረ። ያንን ቃሉን ፈት ጠብቋል፣ አሟልቷል ማለት ነው። ያ ብቻ አይደለም፣ ያው ሀይሚዬም prank ተደርጋለች። በዛም ዙሪያ የምናወራ ይሆናል። ብቻ ተደምሜበታለሁኝ፣ ተገርሜበታለሁኝ። በእርግጥ ሁል ጊዜ እኔ በሀይሚ ምላሽ እገረማለሁኝ፣ እደመማለሁኝ ይሆናል። ሌላ ውዶቼ እናንተ የተሳሳተ መንገድ እንዳትሄዱ የሆነ የምትወስዱት ትምህርት አለ። ብቻ የሆነ እናንተ ተዛ ነገር ትምህርት የምትወስዱት ምናልባት የሆነ ጥያቄ ቢጠየቀኝ እኔ ምን አይነት መልስ ነው የምመልሰው፣ እንደዚህ አይነት ጥያቄ ቢጠየቀኝ ምን አይነት መልስ ነው የምመልሰው? በእያንዳንዱ ነገር ላይ የሆነ ነጥብ ታገኛላችሁ። ለዛውም በጣም important የሆነ ለህይወታችሁ ምናምን ነገር አስፈላጊ የሆነ። ሀይሚንና ብሩኬን ሲመጡ ቁጭ ብላችሁ በስነ ስርዓት አዳምጧቸው። ቪዲዮአቸውን እስከ መጨረሻ ድረስ አዳምጡት። ዝም ብላችሁ scroll scroll አታድርጉት። በውስጡ ብዙ ነገር ቁም ነገር ትማሩበታላችሁ። በጣም አስተማሪ የሆኑ ነገሮች አሉ። ብሩኬና ሀይሚ prank መደራረጋቸውን ብቻ አትዩ። በ prank ውስጥ ምን አለ መልእክት? በዛ prank ውስጥ ምንን አስተምረው ነው የሄዱት? ብልግናን ነው? ለነገ ትምህርታችን ለነገ ህይወታችን ይሄ ምን ቁም ነገር አስተምረውናል ወይንስ ምን አይነት ነገር ነው ያስተማሩን? በእርግጥ ብልግና ነው ያልኩትኝ ብዙ ቦታ ብልግናዎች እንትን ስለሚሉ ብሩኬና ሀይሚ እንደዛ አይነት ነገር አስተምረውንም አያውቁምም። እንደዛ አይነት መልእክቶችንንም አስተላልፈውም አያውቁም። ይሄንን ብልግና ነው የሚለውን ነጥብ ያነሳውላችሁ የሆነ ቦታ ላይ ምን አይነት comment ተጻፈልኝ መሰላችሁ? ብሩኬና ሀይሚ ቢሆኑ ብሩኬን ቢሆን ትናገሪው ነበረ አንቺ እንደዛ አይነት ነገር የምታበረታች የሚል comment አንብቤ በዛው ልመልስ ብዬ ነው። ብሩኬንና ሀይሚን ከሌላ ሰው ጋር አታወዳድሯቸው። ብሩኬና ሀይሚ የራሳቸው የሆነ quality የሆነ የራሳቸው idea አላቸው። የራሳቸው ደግሞ የማንንም የነገ ህይወታቸውን የማያበላሽ ስነ ስርዓት ያላቸው የተከበሩ ሰዎች ናቸው። እዛ ጋር ወስዳችሁ ከሌላ ሰው ጋር አታወዳድሩ እና ለሁሉም የየራሱ ክብር በሚሰጠው መንገድ ክብር ይሰጠዋል። ስለዚህ እየወሰዳችሁ እነሱን ባታወዳድሯቸው ጥሩ ነው ባይ ነኝ። የተመለሰ ይመስለኛል። እንደዛ አይነት ነጥብ የምታነሱ ሰዎች ሲጀመር እኔ አልሰማችሁምም፣ ግን አንዱን ከፍ አንዱን ዝቅ እንድታረጉ አልፈልግም። እኔ ቤት እንደዛ አይነት ነገር አይመቸኝም። እኔ ከብሩኬና ከሀይሚ ቁም ነገር እንጂ ተምሬ የማልፈው ሌላ ነገርን ተምሬ አላቅም። ይቅርታ። ለዛም ነው በንጹህ ልብ የምወዳቸው። እና ወደ ዛሬው፣ አረ ወይኔ ስማ፣ እኔ እኮ አንዳንድ ጊዜ እረሳለሁ፣ እልም ብዬ እሄዳለሁ ወደ ሌላ ቦታ ማለት ነው። ሀይሚዬ የኔ እናት ዛሬ ጨረቃ መስላ የለ እንዴ? በዛ ላይ ደግሞ ቁምጣ ሲያምርባት በጣም ነው የሚያምረው። ከብሩኬ ጋር match ነው የለበሱት፣ በጣም ነው የሚያምሩት። ሀይሚዬ ደግሞ የኔ እናት ሁሌም እኮ ቆንጆ ነሽ፣ ሁሌም ውበቱን ይደፋብሻል፣ ሁሌም አንደኛ ነሽ። አንደኛነትሽ ባለባበስሽ ብቻ አይደለም፣ በንግግርሽ፣ በአረማመድሽ፣ በኩርፊያሽ ኩርፊያም አንደኛ ነሽ። ያምርብሻል የኔ ውድ። ሌላ እኔ ባኮርፍ ከንፈሬ ወርዶ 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 ምንድን ነው ይሄ የአባይ ፏፏቴን እንደ አባይ ፏፏቴ ይሰፋል። የኔ እናት አንቺ ስታኮርፊ ድንቡሽቡሽቡሽቡሽ ውበትሽን ሙልት አድርጎ አጉልቶ ነው የሚያሳየው። የምር ነው የምላችሁ። የምር እንደዚህ ኩርፊያ እኮ የሚያስጠላበት ሰው አለ፣ እንባ ቀድሞ የሚተናነቀው ማለት ነው። ለማንኛውም ውዶቼ ዛሬ ብሩኬ ሀይሚዬን ቀለል ባለ ነገር ፈትኗታል።
እሱም ምንድን ነው? አብረን እንኑር የሚል ጥያቄ አንስቶላት ነበር። ወደ ዋናው important ያው prank ነው ያደረጋት። ነገር ግን ሀይሚ ይሄ ሀሳብ አልተዋጠላትም። አይሆንም፣ አብረን የምንኖርበት ጊዜ አይደለም አለች። የኔ ሴት ወይዘሮ፣ የኔ አስደማሚ፣ የኔ እንቁ፣ መልስሽ ሁል ጊዜም ወርቅ የሆነ መልስ ነው። እኔ የምለው ቡራ፣ ወደ አንተ ስመለስ አሁን አብራችሁ አይደለ የምትኖሩት? አሁን አብራችሁ አይደለች? አሁን ከጎን አይደለችም? ያው አብረን እንኖር ማለት በአንድ ጣራ ውስጥ አብረን እንኖር። አንቺም ለብቻሽ አትከራይ፣ እኔም ለብቼ መከራየት የለብንም። ለምን አብረን አንኖርም? እንደ አሳብ ነው ያነሳላት። ደግሞ prank ነው የእሷ የምትለውን ለመስማት። ሀይሚ ግን አብረን የምንኖርበት ይሄ ሰዓት ጊዜው አይደለም፣ አያስፈልግም። እኔም በምትፈልገኝ ሰዓት ታገኘኛለህ፣ ቤቴና ቤትህ እመጣለሁኝ። ከዛ ባለፈ ግን በአንድ ጣራ ውስጥ የምንኖርበት ሰዓት ጊዜው አይደለም አለች። ይህንን ደግሞ ያልኩበት ነጥብ አስፈላጊ ከሆነ ማብራሪያውን ከካሜራ ጀርባ እነግርሃለሁኝ። ለጊዜው ግን መልሴ ይሄ ነው አለች። ያው ቡራ ደግሞ ትንሽ እሷን ጨጓራውን ልጠው የለ ጨጓራዋን መላጥ ስለፈለገ ትንሽ ተከራከራት። የሀይሚ መልስ ግን አይሆንም ነው። ልክ ነች ማለት ያው ውዶቼ አላቅም። እኔ በዚህ ዙሪያ ባላወራ ደስ ይለኛል። ማለት ማስቀየም ይሆንብኛልም። ምናልባት ይሄ እንደ አሳብ ብዬ እንኳን የሆነ ነጥብ ባነሳ ቃልዬ አንቺ ለምን እንደዛ አልሽ ምናምን ልትሉ ትችላላችሁ። ስለዚህ ብሩኬና ሀይሚ አሁንም አብራችሁ ናችሁ። ይህን አብረን እንኑር የሚለውን ወደኋላ ልተወውና ማለት ነው። አሁንም አብራችሁ ናችሁ። አብራችሁ እንደዚህ ድመቁልን፣ እንደዚህ አብራችሁ በፍቅር ኑሩልን፣ እንደዚህ ድምቅ ብላችሁ ኑሩልን፣ እንደዚህ እንዳማረባችሁ ኑሩልን ማለት ነው የምፈልገው። ሌላውን ነገር እኔ አሳብ አልሰጥበትም ውዶቼ። ማለት የሆነ የሆነ ነገር የሆነ ነገር የሆነ ነገር ብል መልካም ነገርንም ነው ብዬ እዚህ ጋ እንደ አሳብ prank ነው ያነሳው ብሩኬ። እንደ አሳብ እንኳን ይሄን እንማማርበታለን ብዬ እንደ አሳብ ባነሳ ቃልዬ እንዴት እንደዚህ እንዴት የሚል አይጠፋም። ስለዚህ ማለት ሀሳብ መስጠት አልፈልግም በዚህ ዙሪያ። እና እኛ የምንፈልገው ሶስተኛ ወገን ጠንፌ ስትመጣ like የማንፈልገው ማለት ነው፣ የማንፈልገው ሶስተኛ ወገን ጠንፌ ስትመጣ ነው እንጂ እናንተ ሁለታችሁ በፈለጋችሁት angle prank ተደራረጉ። Prank ስትደራረጉ ያ prank ኡ በ prank ውስጥ ትልቅ መልእክት ትምህርት ስላለው ቀጥሉበት። ሶስተኛ ወገን ግን አታስገቡ ማለት ነው የምፈልገው። ይመቻችሁ፣ ሁሌም እመሩልን። ብሩኬ ደግሞ የእኛ ቃል አክባሪ አማች፣ ተባረክ፣ ፈጣሪ ባርክ። ቃልህን ሁል ጊዜ ነው የምታከብረው። እናመሰግናለን። ሀይሚዬ ደግሞ እንደዚህ ምር ድምቅ ብሎብሽ ስላየን ደስ ብሎኛል፣ እኔ በበኩሌ ማለት ነው። እንደዚህ ፍቅራችሁ በጣም ያምራል። ፍቅራችሁ በጣም ደስ ይላል። እኛ እንድትጣሉብን አንፈልግም። እንደዚህ እንድትሆኑልን ነው የምንፈልገው። ምክንያቱም አሁን እናንተ ደስተኛ ስትሆኑ የማይወዱ ሰዎች አሉ። ታንቀው መሞት ይችላሉ። ገደል መግባት ይችላሉ። ብሩኬንና ሀይሚን ደስታ የማይፈልግ ሰው ካለ ታንቆ ገደል መግባት ይችላል። ገደል መግባት ይችላል። አዎ ይኸው ነው የኔ ሀሳብ። Like አድርጉ። ሀሳብ አስተያየት ካለ በ comment አስቀምጡ። ውዶቼ ጥያቄ ካላችሁም በ comment አስቀምጡ።